اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان، اقرأ.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬም ኢንሻአላህ የአላህ ቃል ጋር እንተዋወቅ በሚል መርህ አዲሱን ክፍል የቁርአን ትምህርት ይዤላችሁ ቀርቤያለሁ። ባለፈው እንደምታስታውሱ ስለ ሐምዘተል ወስል አጠቃላይ ባህሪ አ፣ ኢ፣ ኡ እንዴት ብላ እንደምትነበብ ስድስት ህጎችን ተምረን የቤት ስራ ሱረቱል ፋቲሐን ሰጥቻችሁ ነበር። እሱን ዛሬ ኢንሻአላህ ቃል በቃል የማሳያችሁ ይሆናል። ቢስሚላህ ራህማን ራሒም። የቤት ስራው የሚከተሉትን ቃላት እያነበባችሁ በአማርኛ ለመጻፍ ሞክሩ ነበር የሚለው። እንግዲህ እዚህ ላይ እንደምታዩት በደንብ ይታያል። ቢስሚላሂ አራህማኒ አራሒም። ስለዚህ ቢስሚላሂ ራህማኒ ራሒም የምንለው ለምንድን ነው? አይታችሁ ከሆነ ስለ ሐምዘተል ወስል ስንማር በቃልና በቃል መካከል እንዴት ይነበባል፣ ማን ይዋጣል የሚለውን በደንብ አድርገን ተምረናል። ስለዚህ ይሄኛውን ስናነብ ቢስሚላሂ ራህማኒ ራሒም ብለን እናነባል ማለት ነው። ከሐምዘተል ወስል ቀጥሎ ላም ከመጣ ፋቲሓ ላይ ላም መጥቷል። እንደምታዩት ከሐምዘተል ወስል ቀጥሎ ላም ከመጣ አ ተብሎ ይነበባል። ስለዚህ አልሐምዱ አልሐምዱ እንላለን። አልሐምዱ እንቀጥላል። እዚህኛው ሸድ አለ። ቺ ቀይዋ triangle ወይም ደግሞ ሶስት ማዕዘን የማጥበቂያ ምልክት ናት። ሊላሂ ሊላሂ። ቀጣው ረቢል ዓለሚን ረቢል ዓለሚን ሸድ አለ ባ ላይ ረቢል ዓለሚን። ቀጣይ አራሕማኒ አራሕማኒ እዚህኛው ላይ አራሒም አራሒም እንላለን። ቀጣዩ ላይ ማሊክ የውሚዲን ማሊክ የውሚዲን ዳል ላይ ከስራ አለ፣ እዛ ሸዳ አለ፣ ዲ ብለን እንስባለን። ማሊክ የውሚዲን። ቀጣው ኢያከ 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 ነዕቡዱ ነዕቡዱ ወኢያከ ወኢያከ ነስተዒኑ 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 ኢህዲና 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 አሲራጠ አሲራጠ አሲራጠ። ሷድ ይጠብቃል። ራ ፈትህ አለ በአሊፍ ምክንያት አሲራጠ። አልሙስተቂመ አልሙስተቂመ እንላለን። ሲራጠ ሲራጠ አለዚነ ዛል አለዚነ ለምን ከሐምዘተል ወስል ቀጥሎ ላም ከመጣ አ ብለን ነው የምናነበው። አለዚነ አለዚነ እዚህኛ አነዓምተ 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 ዓለይሂም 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 ገይሪ ገይሪ አልመግዱቢ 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 ዓለይሂም ዓለይሂም ወለዳሊን ይሄ መድ አለ፣ በደንብ ይሳባል። ወለዳሊን። ያለ ጥርጥር ሁላችሁም በአላህ ፍቃድ በትክክል እንደሞከራችሁት ተስፋ አደርጋለሁ። ስለዚህ ኢንሻአላህ ይሄን ለመማር Quran Word by Word e-Teacher የሚል application አለ። Application ኑን ኢንሻአላህ አስቀምጥላችኋለሁ። ቃል በቃል መማሪያ ስለሆነ በሱ በአላህ ፍቃድ በደንብ ትማራላችሁ። ዛሬ ኢንሻአላህ በአላህ ፍቃድ ይዤላችሁ የቀረብኩት ትምህርት የአሸምሲያና የአልቀመሪያ ፊደላት የሚለውን እናያለን ማለት ነው። እንግዲህ የአሸምሲያ ፊደላት ብዛታቸው 14 ነው። እነሱም በ screen ኑ እንደምታዩት ታ፣ ታ፣ ዳል፣ ዛል፣ ራ፣ ዘይን፣ ሲን፣ ሺን፣ ሷድ፣ ዳድ፣ ጣ፣ ዟ፣ ላም፣ ኑን። እነዚህ PDF ላይ በደንብ ታጠኗቸዋላችሁ። እነዚህ ፊደላት የአሸምሲያ ፊደላት በመባል ይታወቃሉ ማለት ነው። እንግዲህ አሸምሲያን የሚሆን አልቀመሪያን በሁለት ህግ ከፍለን ለማየት እንሞክራለን። እስኪ አሸምሲያ ህግ አንድ፣ አሸምሲያ ህግ አንድ። በዚህ ህግ መሰረት አንድ ቃል ከአሊፍና ከላም በኋላ ከመጣ አሊፍ ስትነበብ ላም ተውጣ ከላም ቀጥሎ ያለው ፊደል ጠብቆ ይነበባል። እስኪ ምሳሌ ለምሳሌ አሊፍ አለ፣ ላም አለ፣ ሲን እዚህ ላይ አለ። የአሸምሲያ ፊደል ስለሆነ ሲን አሊፍ ተነባ፣ ላም ተውጦ ሲን ጠብቆ ይነበባል ማለት ነው። አሰላሙ፣ አሰላሙ፣ አሰላሙ። በተመሳሳይ ሽንም የአሸምሲያ ፊደል ነው። አሸፈቁ፣ አሸፈቁ፣ አሸፈቁ እንላለን ማለት ነው። ስለዚህ አሸምሲያ ህግ አንድ ማለት አሊፍና ላም ቀጥሎ አንድ ቃል ሲመጣ ቃሉ ላይ የአሸምሲያ ፊደል ቀጥሎ ካለ ከላም ቀጥሎ የአሸምሲያውን ፊደል አጥብቀን አሊፍን አንብበን ላምን ውጠን እናነባለን ማለት ነው። አሰላሙ አሸፈቁ እንዳልነው ማለት ነው። በዚህ ህግ መሰረት እንዳያችሁት እንግዲህ በመጀመሪያው ላይ አሊፍ ተነባ፣ ላም ተውጣ፣ ከላም ቀጥሎ ያለው ሲን ጠብቆ ተነቧል። ምክንያቱም ሲን የአሸምሲያ ፊደል ስለሆነ ነው። በሁለተኛው ምሳሌ ደግሞ አሊፍ ተነባ፣ ላም ተውጣ፣ ከላም ቀጥሎ የመጣው ሽን ጠብቆ ተነቧል። ምክንያቱም ሽን የአሸምሲያ ፊደል ስለሆነ ነው ማለት ነው። አሸምሲያ ህግ ሁለት። በዚህ ህግ መሰረት ሁለት ቃላት ይመጡና በመሃል አል ከገባ እንግዲህ አሊፍና ላም ተውጠው ከላም ቀጥሎ የመጣው የአሸምሲያ ፊደል ተጠብቆ ይነበባል ማለት ነው። አሊፍንም ላምንም ውጠን ቀጥሎ የመጣውን የአሸምሲያ ፊደል አጥብቀን እናነባለን ማለት ነው። ምሳሌ ኸለቀና ሰማአ የሚሉ ሁለት የተለያዩ ቃላት መጥተዋል። በኸለቀና በሰማዓ መካከል ደግሞ አሊፍና ላም መጥተዋል። ስለዚህ አሊፍንም ላምንም ውጠን ሲንን አጥብቀን ኸለቀ ሰማአ፣ ኸለቀ ሰማአ ብለን እናነባለን ማለት ነው። ምክንያቱም ሲን የአሸምሲያ ፊደል ስለሆነችና በሁለት ቃላት መካከል አሊፍና ላም ስለመጡ በህግ ሁለት ደግሞ በአሸምሲያ ህግ ሁለት መሰረት አሊፍም ላምም ተውጠው ቀጣው ፊደል ጠብቆ ይነበባል የሚለውን አይተናል ማለት ነው። የአልቀመሪያ ፊደላት የሚባሉት ልክ እንደ አሸምሲያው 24 ናቸው። እነሱም እንደምታያቸው ሐምዝ፣ ባ፣ ጂም፣ ሓ፣ ኸ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ሚም፣ ካፍ፣ ያ፣ ሃ፣ ዋው ናቸው ማለት ነው። እንግዲህ እነዚህ ፊደላት ሲመጡ ከአሊፍና ከላም ቀጥለው ምን እንደሚፈጠር በሁለት ህግ እንይ። አንደኛው የአልቀመሪያ ህግ አንድ፣ በዚህ ህግ መሰረት ከአሊፍና ከላም ቀጥሎ አንድ የአልቀመሪያ ፊደል ከመጣ አሊፍም ላምም ተነበው የአልቀመሪያው ፊደል ግን ሳይጠብቅ ላላ ብሎ ይነበባል ነው ህጉ አንዱ ማለት ነው። ስለዚህ ለምሳሌ አልቀመሩ፣ አልቀመሩ ለምን ቃፍ የአልቀመሪያ ፊደል ስለሆነ በዚህ ህግ መሰረት አሊፍም ላምም ተነበው ቃፍ ግን ሳይጠብቅ ይነበባል ማለት ነው። አልቀመሩ፣ አልቀመሩ እንላለን ማለት ነው። አልቀመሪያ ህግ ሁለት፣ አሊፍና ላም በሁለት ቃላት መካከል ከመጡ አሊፍ ተውጦ ላም ደግሞ ግልጽ ሁና ትነበባለች። አስባችሁታል? በሁለት ቃላት መካከል እንደ ቅድሙ ኸለቀና ሰማዓ እንደመጡ አይነት በሁለት ቃላት መካከል አሊፍና ላም ከመጡ በዚህ ጊዜ አሊፍ ተውጣ ላም ትነበባለች፣ ግልጽ ሆና ትነበባለች። ለምሳሌ በዚህ ጊዜ ፈጀረል አንሃር፣ ፈጀረል አንሃር፣ ፈጀረል አንሃር እንላለን ማለት ነው። ስለዚህ ፈጀረል ነው ያልነው። ለምን? ሐምዛ የአልቀመሪያ ፊደል ስለሆነች ማለት ነው። የአልቀመሪያ ፊደል ስለሆነች ማለት ፈጀረል አንሃር ብለን አነበብነው። ፈጀረል። ስለዚህ እችኛይቱን አሊፍ ግን ከዚህ ያለው አልተጠቀምንባትም፣ ውጠናታል ማለት ነው ኢንሻአላህ። ስለዚህ የዛሬውን ትምህርት የምናጠቃለው በቤት ስራ ነው። የቤት ስራው የሚከተሉትን አረፍተ ነገሮች ወይም የቁርአን አንቀጾች ደጋግማችሁ በማንበብ ጻፉ በአማርኛ ነው የሚለው። የዛሬ ቤት ስራችሁ የሚሆነው ሱረቱ ናስ ቁል አዑዙ ቢረቢ ናስ የሚለው ሙሉ በደንብ አድርጋችሁ ህጉን ጠብቃችሁ በመቅራት ለአጠናን እንዳመቻችሁ ወደ አማርኛ በማዞር ለቀጣይ ኢንሻአላህ አዘጋጅታችሁ ትጠብቃላችሁ። መልሱንም እኔ ኢንሻአላህ ልክ በቀጣዩ ትምህርት ላይ ስመጣ መልሱን ቃል በቃል ልክ እንደ ፋቲሃ ይዤላችሁ ቀርባለሁ ማለት ነው። እንግዲህ የዛሬው ትምህርት በአላህ ፍቃድ በዚሁ ተጠናቋል። በቀጣይ ክፍል የሱረቱል ፈለቅን የቃል በቃል አነባበብ እንዴት እንደሚመስልና ያሉትን ህጎች አቅም በቻለ መጠን አዘጋጅቼላችሁ ቀርባለሁ። ጥያቄ አስተያየት ካላችሁ በእነዚህ አድራሻዎች አድርሱ። ሌሎች ወንድሞችም ጀምየቲብን ተቀላቅለው የአላህ ቃል ጋር እንዲተዋወቁ በማድረግ የአጅሩ ተካፋይ እንድትሆኑ እጋብዛችኋለሁኝ። እንግዲህ የዛሬውን ትምህርት በዚሁ አጠናቅቄያለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።